የመንግስት ሚና በሰፊው ከሆነ ያው ያለፍነውን ስርዓቶች መመለሳቸው ማለት ነው። ግን በአሁኑ ጊዜ መንግስት የበላይ ተቆጣጣሪ ሆኖ ሳለ የመንግስት ሚና መጥበብ አለበት። ምክንያቱ ባለውን የኢኮኖሚም ሆነ የተለያዩ የህብረተሰቡን መብትም ሆነ በሰፊው ከሆነ የጭቆና መልክ የድሮው የታለፈ መሬት ላራሹ እንደ ቤት ምናምን ሁሉም መምጣት ይችላል ማለት ነው። ግን በጠባቡ ከሆነ ዲሞክራሲያዊ መሬትም ሆነ የተለያየ የህዝቡን መብት ሆኖ ሲያበቃ የበላይ የሚቆጣጠረው ግን መንግስት መሆን አለበት። ስለዚህ እኔ እንደሚታየኝ ከሆነ የመንግስት ሚና መጥበብ አለበት።
የመንግስት ሚና በመሰረቱ ጠበብ ያለ መሆን አለበት። መንግስት በይዞታዎች ላይ ሁሉንም ነገር monopolize ካረገ ወይም ደግሞ ሁሉንም ነገር ከያዘ ምናልባት የሰፊው ህዝብ መብት እየተጣበበ ቢሮክራሲዎች እየዳበሩ ይሄዳሉ። በዚህ ላይ በትክክል ያንን ህዝብ በጤናማነት ወይም ደግሞ በሰጠው መብት ትክክለኛ መብቱን ጠብቆ ይመራዋል ማለት አይቻልም እና ችግር ስለሚፈጠር በማዕድኖች ላይ ስልጣን ቢኖረው፣ በልማት መሬቶች ላይ ስልጣን ቢኖረው፣ ሌላውን ለሰፊው ህዝብ ለቀቅ አድርጎ በሰፊ መብቱን ቢጠብቅለት ተጣጥሞ መኖር ይችላል የሚል ሀሳብ ነው ያለኝ እኔ።
እውነቱ የመንግስት ሁኔታ ይጥበብ ካልን የሀገራችን ካፒታሊስቶች ምን ያህል ናቸውና ነው ሊሸፍኑ የሚችሉት? መንግስት ያለ መጠንም ከሰፋ እርግጥ የመጀመሪያውን ይመልሳል ካልን መካከለኛው ካልሆነ በስተቀር በአሁኑ ሰዓት መንግስት እጁን ባለማግባቱ አንድ ዳቦ ስንት ነው? 25 ሳንቲም። ደሃ ህዝባችን እነኚህ ካፒታሊስቶች ካፒታሊስት ካደርጉ ድረስ ምን በልቶ ሊኖሩ ነው? ያደርሳቸዋል? አያደርስም። ምንጊዜም መንግስት ገብቶ ቁጥጥር ካላደረገበት እኛ የመንግስት እጅ ይጥበብ አንልም። ለነጋዴም በመጠኑ አድርጎ የራሱ ትልቅ ቦታዎችን መያዝ፣ ሁለተኛ በነጋዴ ላይ ቁጥጥር ማድረግ። ይሄ ከሌለበት እንዳው እንዳሻቸው እያደረጉ ህዝቡን እንደ ድሮ በባርነት ሊመልሱን ነው። ስለዚህ አንቀበልም። አንደኛ 10 ልጅ ያለው ሰው ዛሬ 30 ዳቦ ለማግኘት ወደ 10 12 ብር ከ50 ይከፍላል። ግን ድሮ ብር ከ50 ነው የሚገዛው። ግን ልጆቹ ምን ያብላ? ገና ነጋዴው አድጎ ህዝቡ እስኪቀመጥ ድረስ ህዝቡ ላልቅ አይችልም። ለህዝብ የምመቸው መንግስት በሰፊ እጁ ሳገባ ነው። አመሰግናለሁ።
ሰፊማ ከሆነ ይህ ሰፊ የነበር ምን እያደረጉ ነው የመጡት ነው? ምን እያደረጉ ነው የመጡት? እነሱማ እድል ከሰጠናቸው ና ልጅህን ተነስሉት እንደፈለጉ ሲነዱትና ሲገድሉት የነበሩ ሰፊ የመንግስት ሚና ስለነበራቸው ነው። ስለዚህ የመንግስት ሚና መጥበብ አለበት፣ የተወሰነ መሆን፣ ህዝቡ ሰፊ እድል ሰፊ ሚና መኖር አለበት። አለበለዚያ ወደ ነበርንበት ልንገባ ነው። ይሄ የሚያጠያይቅ አይደለም። እያንዳንዳችን ጎናችን እናውቀዋለን። ዝም ብሎ አይደለም፣ ስሜታዊ መሆን የለብንም። ያለፍንበትን የሚመጣብንም ለየት አድርገን ማወቅ ያስፈልጋል እንጂ ዝም ብሎ ይሄ ይሁን ይሄ ይሁን ማለት አይደለም። ይሄ እያንዳንዳችን እኛ አምጣ ንብረትህን፣ አምጣ ሀብትህን፣ አምጣ። ይሄ ህዝብ እኮ ያልተደረገበት የለም እንዴ! ከልጁ ከንብረቱ ከምኑ ምንድን ነው ህዝቡ መቃወም ስለማይችል ነው። መብት ስላልነበረው ነው። መብት ቢኖረው ኖሮ አልሰጥም፣ ንብረቴ ነው፣ ሀብቴ ነው፣ ልጄ ነው፣ አልሰጥም ይል ነበር። መብት ስላልነበረው ግን እንደፈለጉ ሲጫወቱበት እንዳሻንጉሊት የነበሩ መንግስታት ስለሆነ የመንግስት ሚና መጥበብ አለበት። ህዝቡ ሰፊ ሚና ሰፊ እድል መኖር አለበት የሚል አቋም ነው ያለኝ። አመሰግናለሁ።
ያን አካፊና ዛ መንግስቲ ሚነዞ መጥበብ ሐልበ ይልወዛል ቱጃራቹ አወል አታይበ መርገገብ እንተ ማን።
የመንግስት ሚናው መጥበብ አለበት የሚሉት ሀብታሞችን ወደ ድሮ ቦታቸው ድሆችንም ወደ ነበሩበት ለመመለስ የሚፈልጉ ናቸው። የመንግስት ሚና ሙሉ በሙሉ ይሁን ማለትም ያንኑ ደርግን መመለስ ማለት ስለሆነ እኔ ሚናው መስፋት አለበት እላለሁ።
ሙሉ በሙሉ ይልዛኑ መልታዋ።
መንግስት ከህብረተሰቡ ጋር አብሮ ቁልፍ ቁልፍ የሆኑ ቦታዎችን ይዞ ከህብረተሰቡ ጋር ለልማትም ሆነ ለማንኛውም መንቀሳቀስ አለበት ማለት ነው። ህብረተሰቡ ችግሩን ያቀርባል፣ መንግስትም አብሮ ከችግሮቹ ጋር መፍትሄ ይፈልግለታል።
መንግስት አማካውን ቦታ ህዝብንም መስሎ አስተዳደርንም መስሎ በበላይነትም ሆነ አማካይ ሆኖ የሚያስተዳድርበት ህዝብ ነው እና መንግስት በዚህን ጊዜ ሀገር ደንበር የሚያስከብረው በበላይነት መንግስት ትልቁን ቦታ ሲይዝ ነው።
ሚዛናዊ መሆን መቻል ያለበት ይመስለኛል። ሁለቱንም ወገን የሚያክም አይነት participation ቢኖረው መንግስት በጣም ጥሩ ይሆናል። ለምሳሌ የመንግስት ሚናን አጥብበን የግል ባለሀብቶች በስፋት እንዲንቀሳቀሱ መብት የሰጠን እንደሆነ ምናልባት የምንጠላው የቀድሞ የግለሰቦች የጥቂት ግለሰቦች አፈና በህዝቡ ላይ ሊመጣ ይችላል። ዛሬ እንደ ልቡ ተንቀሳቅሶ ጥሩ ደረጃ ላይ ሊደርስ የሚችል ኢትዮጵያዊ ማን ነው? አብዛኛው ኢትዮጵያዊ ከላይ የሚወርድለትን ችሮታ የሚጠብቅ ህዝብ ነው። ዛሬ ታላላቅ ፋብሪካዎች፣ ልዩ ልዩ የልማት ተቋሞች በግለሰቦች በሞኖፖል የሚያዙ ከሆነ ለውጭ ኃይሎች ጣልቃ ገብነትም እጅግ ያመቸ ነው የሚሆነው። መንግስትም በእርግጥ ነገሩ ላይ ሙሉ ለሙሉ የጠለቀ ተሳትፎ ይኑረው ያል እንደሆነ ዲሞክራሲያዊ መንግስት መምጣቱ ምናልባት እንኳን በእኛ ቀርቶ በሰለጠኑትም ሀገሮች በጣም አስቸጋሪ የሆነ ነገር ስለሆነ አንዳንድ ችግሮች ሊፈጥር ይችላል። የመንግስት ባለስልጣናት በስልጣን የመባለግ፣ ህዝቡን የመጫንና የመሳሰሉት አይነት ተጽዕኖዎች ሊኖሩ ይችላሉ። ስለዚህ ቁልፍ ቁልፍ በሆኑ የህዝቡን የዕለት ተዕለት እንቅስቃሴ በጥሩ ሁኔታ ሊያስተናግዱ በሚችሉ የልማት እንቅስቃሴዎች ላይ ለምሳሌ እንደ መሬት፣ ታላላቅ ፋክተሪዎች እና የመሳሰሉትን ቁልፍ ቦታዎች ላይ መንግስት በጣልቃ ገብነት ህዝብን በመወከል እንዲያንቀሳቅሰው እየተደረገ፣ በሌላው ወገን ባለሀብቶችም እችን ሀገር ለማልማት የበኩላቸውን አስተዋጽኦ እንዲያደርጉ የሚከፍት ሚዛናዊ የሆነ የመንግስት ጣልቃ ገብነት ቢኖር ጥሩ ነው እላለሁ።
ደውለ ዛዮሳ፣ ደውለ ዛዮሳ።
የህዝቡ ሚና መስፋት አለበት። የመንግስት ሚና ግን መጥበብ አለበት።
ሐላ ሸዕቢ ለመዝገክ ሐላ ቢላ ይሸ ደውላ ጥዞ መዝጋሕ ኤላ።
ኣነ ትራ እንዛል ምን እንተ ما بين ይዛለይነ ሽያጭ ሙሉ በሙሉ ይዛል ሽንተና እሱ ዘጋሕ ክፎኛ አስታዛል።
መንግስት ትንሽም ሳይሆን ሙሉ በሙሉም ሳይሆን መካከለኛ ሚና ይሰጠው። ሰፊ ሚና ይሰጠው ከተባለ ህዝቡ ይፈራል፣ ጠባብ ከተባለም ህዝቡ ይፈራል። ስለዚህ መካከለኛ ሚና ቢሰጠው ይሻላል።
ንግድ ይዞም ዝኸሽኩ መስፋፋት ሓልባ መንግስት እጂ ጠባብ ወኽን ሓልባ ኩሉ ሳም።
ንግድ እንደተፈለገው መስፋፋት አለበት። የመንግስት ሚና ጠባብ መሆን አለበት። ሁሉም ነገር መሰጠት ያለበት ለህዝብ ነው። ለምሳሌ አንድ ሰው በ5 ብር የሸጠውን ዕቃ ሌላው በ2 ብር ቢሸጥ የምንገዛ የተሻለውን ነው። ይህ የሚሆነው የሚጠይቀው ሳይኖር ነፃ ሆኖ በመስራቱ ስለሆነ ሁሌም የህዝብ ሚና ሰፊ መሆን አለበት። ከዚያ ውጪ የመንግስት ሚና ከሰፋ እንደ ኃይለ ሥላሴና ደርግ ስርዓት የተበላሸ ይሆናል። ሌላው ቀርቶ መንግስት በቁጥጥር ስራ እንኳ መግባት የለበትም። ህዝቡ እንደፈለገው ተዝናንቶ መስራት አለበት።
ምን የበት ሱ ደብሪ ምትፈርግ ዛል ነጸገባ ምትኸና ማ የለ ባይቲ ኩሉ ሳም ሻዕቢ ለክ ላይ ላይለት እንበርቲ ሓልባት المቀርበ ዛ።
እዚ በብግዜኡ ናይ ምርጫ ውድድር ክግበር ኣለዎ ወይ ድማ መረፃ ክካየድ ኣለዎ ዝብል ብመሰረቱ ግቡእን ቅቡልን እዩ። ክንደይ ዓመት ንግበሮ? 7 ዓመት ክበሃል ይኽእል፣ 5 ዓመት ክበሃል ይኽእል። እቲ መሰረታዊ ቁም ነገር ግን
በጊዜው ምርጫ በማድረግ መንግስትን ወደ ስልጣን የምናመጣበትና የምናወርድበት ሁኔታ የሚፈጥር አንቀጽ ማስቀመጥ አለብን። የመንግስት ሚናም ምን መሆን እንዳለበት በግልጽ ተወያይተን የመንግስት የስልጣንን ቆይታ ጊዜ 5 ዓመት ወይም 7 ዓመት ልናደርገው እንችላለን። ዋናው ጉዳይ በህግ መቀመጥ አለበት የሚል ነው።
እዚ ሕገ መንግስቲ ንምጽዳቕ ዝጽዋዕ ዘሎ ጉባኤ ብዛዕባ ክንደይ ዓመት ይኹንን ከመይ ይካየድን እቲ ጉባኤ ክውስኖ እዩ ንባዕለይ ዝረኣየኒ። እቲ ትርጉሙ ግን ዝገለጽክዎ እዩ ማለት እዩ።
አሁን የመንግስት ሚና መስፋት አለበት ወይንም ጠባብ አለበት ነው ውይይቱ ከቤቱም የተገለጸልን። ነገር ግን የመንግስት ሚና ቢጠብ በእውነቱ በህዝቡ ላይ ከባድ ችግር አለበት። እግዚአብሔር እጁ ሰፊ ሲሆን፣ መንግስት እጁ ሰፊ ሲሆን ህብረተሰቡ በስነ ስርዓት ይተዳደራል፣ ቢሞት ይቀበራል፣ ቢኖር በሰላም ይኖራል። ግን የመንግስት እጅ ይጥበብ፣ የእግዚአብሔር እጅ ይጥበብ ማለት ነው። እንገንዘብ እንጂ ይሄንን ነገር ወደ ኋላ መለስ ብለን እንይ።
አሰራሩ በትክክለኛ ዲሞክራሲ ሆኖ የህዝቡ ትርታ፣ የህዝቡን የልብ ትርታ በማወቅ መንግስቱ ሰፋ ሲል፣ የመንግስት እጅ ሰፋ ሲል ደግሞ እንዲሁ ይስፋ አንልም፣ እንዲሁ ይስፋ አንልም። ይሄንን ነገር ዝም ብሎ ይስፋ ብለን ብንለቅ ደግሞ ቢሮክራሲው እየበዛ ህዝቡ የሚጨቆንበትንና የጥንት አሰራሮች እንደሚመለሱ ከእያንዳንዱ ነዋሪ ተገልጿል። ያ እንዳይመለስብን ሆኖ የጥንቱ አሰራር ገታ ገታ ይልና ህዝቡ በደንብ በዲሞክራሲ መብቱ ተጠቅሞ ውጣ ውረድ የሌለበት፣ ጦርነት የሌለበት ሰላማዊ ስርዓት ከሆነ የመንግስትና የእግዚአብሔር እጅ ቢሰፋልን ጥሩ ነው ብዬ እዚህ ላይ እገታለሁ። አመሰግናለሁ።
አንድ ሰው ከተመረጠ በኋላ እንደው እዛ እንደ መዥገር ተጣብቆ አልለቅም እንዳይል በተወሰነ ጊዜ እየለቀቀ፣ በተወሰነ ጊዜ ደግሞ የተሻሉ ሰዎች እየመጡ፣ ያ ደግሞ ደህና አገልግሎት ተሰጠ፣ እሱንም መልሰን እየመረጥ በዚህ መንገድ የሚሄድ ህገ መንግስት የሆነ እንደሆነ ያ ህገ መንግስት ነዋሪነት ሊኖረው ይችላል። የተገደበ ሚናው የተወሰነ ይሁን የሚለው ጥሩ ስለሆነ በእኔ በኩል እቀበለዋለሁ። ጥሩ አቀራረብ ነው የምለው።
ጠባብ ያልን እንደሆነ ደግሞ ምን አይነት መንግስት ነው የምንመሰርተው? በእውነቱ ከላይኛው ያልተሻለ በጣም ደካማ ቢሮክራሲ የበዛበት፣ በልማትም ሆነ በመከላከያም ሆነ ደካማ የሆነ መንግስት የምንመሰርትበት ስለሆነ በምኑም የተሳሰረ ድክመት ያለው ቢሮክራሲ የበዛበት መንግስት ስለሆነ ሙሉ በሙሉ ከሚቆጣጠረው ያልተለየ ድክመት የሚያሳይ መንግስት ስለሆነ ይህንን የምንቃወመው በእኔ በኩል ምክንያቱ ከጠበበ ብዙ የሚሰራቸው ስራ አለ። መንግስት እኮ ዝም ብሎ አይደለም የሚቀመጠው። መንግስት ብዙ ብዙ ስራዎች ህብረተሰቡን ማስተባበር አለበት። የውጭ ጉዳይ በተመለከተ ስራ አለ። የመከላከያ ጉዳይ የተመለከተ ጉዳይ አለ። እነዚህም ሁሉ ደካማ መንግስት፣ ጠባብ ስራ የሚሰራ መንግስት የሚቋቋም ከሆነ ወይም ሚናው የሚጫወተው ሚና ጠባብ ከሆነ በቢሮክራሲ የተሳሰረና ደካማ መንግስት ስለሚሆን ይሄንን በእኔ በኩል የሚደገፍ አይደለም። ስለዚህ መሆን ያለበት እንዳውም የመጀመሪያና የሁለተኛው አሁን ሁለተኛው በጣም ችግር ያለባቸው ናቸው። መንግስት ሰፋ ያለ ሚና የሚጫወት ጠቅላላ የሀገሪቱን የልማትም ሆነ የውጭም ጉዳይም ሆነ የሀገር መከላከያም ጉዳይም ሆነ የሚቆጣጠርባቸው ብዙ የልማት አውታሮችንም የሚቀይስ አካል ስለሆነ ሰፋ ባለ መልኩ የሚታይ እንጂ ጠባብ በሆነ መልኩ ለሚለው ነገር እኔ አጥብቄ ነው የምቃወመው።
መንግስቱ የህዝብ መንግስት እስከሆነ ድረስና መንግስቱ ደግሞ በኢኮኖሚው ሰፋ ያለ ሚና እስከተጫወተ ድረስ ነው የሚመስለኝ። ፖሊሲዎች የሚያረቀው ለህብረተሰቡ በሚጠቅም መልኩ ይሆናል ማለት ነው። በጣም ቁልፍ ቁልፍ የሆኑ የኢኮኖሚ አውታሮችም አቅም እስካገኘ ድረስ፣ እሱ እስከተያዘ ድረስ ነው ህብረተሰቡ መጠቀም የሚችለው እምነት ነው ያለ። ምክንያቱም ግለሰቦች በዚህም በለበዚያ ትርፍ ነው የመጀመሪያና የመጨረሻ ዓላማቸው። ትርፍ እስካገኙ ድረስ ህብረተሰቡ ይጠቀም አይጠቀም የእነሱ ፍላጎት አይመስለኝም። ያ የህብረተሰቡ ግን የሚፈልገው መጀመሪያ ትርፍ ማትረፍ ሳይሆን የህብረተሰቡ መጀመሪያ ከችግሩ እንዴት ነው የሚላቀቀው የሚለው የሚፈታለት ነው የሚፈልገው ማለት ነው። ስለዚህ በዚህ መልኩ ከታየ መንግስት ሙሉ በሙሉ መግባት የለበትም። ይግባ ቢባልም አይችለውም፣ ያበላሸዋል ብቻ ሳይሆን ህብረተሰቡም ተንቀሳቅሶ ሀብት ማፍራትና መደለብም አይችልም። ግን ደግሞ ጠባብ ከሆነ ደግሞ የሚቸገረው ህብረተሰቡ ነው የሚመስለኝ። ጠባብ የምትባለውን ነገር በተለይ የተወሰኑ ነገሮች ብቻ ገብቶ መግባትም ጠቅላላ መግባት የለበትም ማለት ስለሚያሳይ፣ ሰፋ ካለ ግን የህብረተሰቡ የሚጠቅም ቁልፍ ቁልፍ የሆኑ ሚናዎች ተራውን ከተጫወተ በመካከላችን ያለው ልዩነት እያጠበበ የእኛ ችግር እየፈታ የሚሄድ ነው የሚመስለኝና እኔ ጠባብ የሚለውን ትተን ሰፋ ባለመልኩ ቢገባ ይሻላል የሚል ሀሳብ ነው የማራምደው።
እስካሁን ድረስ የተሰነዘሩት ሀሳቦች ሁሉ እኔ እንደገባኝ ከአንድ ከኢኮኖሚ አቅጣጫ ብቻ የተሰጡ ሀሳቦች ይመስሉኛል። አንድን የኢኮኖሚ አቅጣጫ ብቻ አይተን ከሄድን የምንመለከታቸውን እንትኖች ለራሳችን ያጠብብናል። ስለዚህ ነገሮች መታየት ያለባቸው ነገሮች ሁሉ principal በሆነ መንገዱ ከጽንሰ ሀሳቡ መሰረት ነው። እነኚህ አወቃቀሮች ሙሉ በሙሉ መግባት አለበት የሚለው ለማን የሚሰጥ ነው? በየትኛው ጊዜ፣ በየትኛው ተጨባጭ ሁኔታ፣ እነኚህ ሁሉ ማየት አለብን። እንበል ለምሳሌ ሙሉ በሙሉ መንግስት መግባት አለበት ካልን this is absolutely ይሄ monarchy እንትን ነው። Monetary state አካሄድን ማለት ነው። በተለያየ አማርኛ እኛ መካሄድ ያለብንና የምንመራበት ደግሞ የዲሞክራሲ መንግስትና ዲሞክራሲ የሆነ አሰራር ነው ብለናል። ሙሉ በሙሉ ይግባ ካልን ዲሞክራሲያዊ መንግስት መሆኑ ቀርቶ monetary state ነው የሚሆነው፣ monarchy state ነው የሚሆነው። ለምን? ፈላጭ ቆራጭ ነው የሚሆነው ሙሉ በሙሉ በእጁ ከሆነ፣ በኢኮኖሚ ብቻ ሳይሆን በማንኛውም በባህሉም በፖለቲካውም ረገድ። ስለዚህ ያንን ማለታችንና ሙሉ በሙሉ መግባት የለበትም ብለን መወሰናችን አውቀንም ይሁን ሳናውቅን በእኔ እንትን ትክክል ነው፣ አልፈነዋል። በጠባቡ መግባት አለበት እንላለን። ያለንበት ተጨባጭ ሁኔታ መንግስትን በጠባቡ የሚያንቀሳቅሰው ነው ወይስ አይደለም? ወይ በጠባቡ መንግስት የሚሰራባቸው መንግስታት አሉ። ታላላቅ መንግስታትና ሀያላን መንግስታት በጠባቡ ነው የሚሰሩት። እንዴት ብትሉኝ የህዝቡ የ conscious level፣ የህዝቡ የኢኮኖሚ ሁኔታ በአጠቃላይ ያደገ በመሆኑ መንግስት አብዛኛውን ስራ የሚሰራው በውጭ ፖሊሲውና የውስጥ ፖሊሲዎችን በሚመለከት አጣጥሞ በተወሰነና በጠባቡ ሁኔታ ነው። እንምጣ ወደ ሀገራችን ሁኔታ። ምንም በሌለን ነገር፣ በኢኮኖሚው ምንም በሌለንበት፣ የህዝቡ conscious ም ገና ደካማና እታች ባለበት ሁኔታ ላይ በጠባቡ ይስራ ከተባለ እንደ አደጉት ሀገሮች ግን ሊሆን አይችልም። በአሁኑ ሰዓት እንበልና ለምሳሌ መንግስት እጁን ሳያስገባ ሙሉ በሙሉ even የዲሞክራሲ system እንከተላለን ብንልም ሙሉ በሙሉ ለህዝቡ ይሰጥ ቢባል የህዝቡ conscious level ምን ያህል ነው? እስካሁን ድረስ ያሳለፋቸው ስርዓቶች የህዝቡን conscious level ነፃ በሆነ መንገድ ራሱን የሚገልጽበት መንገድ ላይ አመቻችተውለት ቆይተዋል ወይ? ያ እስካልሆነ ድረስ በጠባቡ መንግስትን ልንወስነው አንችልም። እኛ የምናደርገው አቅምም ከመንግስት በላይ ሊሆን አይችልም። ይሄንን የተለያዩ የፖለቲካ ድርጅቶችን መመልከት አለብን። የተለያየ የፖለቲካ ድርጅት የራሱን የፖለቲካ ፕሮግራምና ዓላማ ያራምዳል። ይህ ህዝብ ለየትኛውም የፖለቲካ ድርጅት በቀላሉ ሊወናበድም ሆነ እጅ ሊሰጥ የሚችልበት መንገድ ሊፈጠር ይችላል። ለምን? የ conscious level ኡ ወሳኝ ነው። እንዳደጉት ሀገሮች conscious ኣችን መጥቋልና ለራሳችን የሚሆነውን ራሳችን እናውቃለን ብለን ሙሉ በሙሉ ደፍረን የምንናገርበት ወቅት ላይ አይደለም ያለነው። በኢኮኖሚም ረገድ ይሄን እንደሆነ በአሁኑ ሰዓት የትኛው የ monopoly system ነው አገራችን ላይ? Even አሁን የግል ኢንቨስትመንት ይጀመራል ተብሏል። አቅሙ ቢኖረን ለምን የውጩን ኢንቨስተሮች እንጠራለን? አቅም ስለሌለን ነው አይደለም የውስጥ ኢንቨስተሮች የሚመጡት። በገዛ ሀብታችን፣ በገዛ በቀላል የሰው ጉልበት ለመጠቀም ነው የውጭ ኢንቨስተሮች የሚመጡት። እኛማ ቢኖረን ከውጭ investor ይልቅ ለራሳችን ኢንቨስተሮች ቅድሚያ ሰጥተን እናካሂደው ነበር። ለምን? የጉልበት መበዝበዝ አይኖርብንም፣ የ material መበዝበዝ አይኖርብንም። ጥሬ ሀብት ሁሉ መበዝበዝ የሚመጣው ከውጭ ኢንቨስተሮች ነው። ያ ግን አቅሙ የለንም፣ ሁኔታው ስለሌለን ነው የውጭ ኢንቨስተሮችን የምንጋብዘው። የውጭ ኢንቨስተሮችን መጋበዝ የምንችለው ደግሞ እኔ ወይንም አበበ ወይንም በተናጠል ህዝቡ ብለን ከወሰን ሊሆን አይችልም። የመንግስት እጅ መታከል አለበት። ከዚህ አኳያ ሲታይ መንግስት በጠባቡ የሚያካሂደው እንትን አይኖርም። ሰፋ ያለ መልክ ነው የሚኖረው። ሰፋ ባለ ፈርጅ፣ ሰፋ ባለ መንገዱ መሳተፍ አለበት የምንለው ከሁሉም አቅጣጫ፣ ከፖለቲካውም ከኢኮኖሚውም አቅጣጫ እንጂ አንድን ኢኮኖሚ ብቻ ስለወስደን ወይንም ደግሞ አንድን ፖለቲካዊ ብቻ ወስደን አይደለም። ደግሞ ሁልጊዜ አንድን ውሳኔ የምንወስደው ከኛ ሀገር ተጨባጭ ሁኔታ ጋር መሆን አለበት። የውጭ ያደጉ ሀገሮች እዚህ ደረጃ ደርሰዋል፣ በዚህ አይነት መንገድ ይጠቀማሉ፣ ያንን እንጠቀም ባለፈው የኃይለ ሥላሴና የደርግ ስርዓት ብቻ እንደዚህ ስላደረገን አይደለም። ጽንሰ ሀሳቡ ራሱ ሙሉ በሙሉ principle ኡ ምንድን ነው የሚገልጸው የሚለውን ከመሰረቱ እየወሰድን ብንሄድና ብናየው የተሻለ ይሆናል። ስለዚህ እኔ ለማጠቃለል ያህል መንግስት በጠባብም ሳይሆን ሰፋ ባለ መልኩ ተሳትፎውን ማድረግ አለበት የሚለው ላይ ነው።
መንግስት ሙሉ በሙሉ መግባት የለበትም የምንል፣ ይህንን የተቃውሞ ሀሳብ ያለን፣ መንግስት ሙሉ በሙሉ መግባት የለበትም የምንል እጃችን እናወጣለን። በልቁጥር።